Hi፣ ሰላም ሰላም፣ እንዴት ናችሁ? በያላችሁበት ሰላማችሁ ብዝት ይበል። ለማታውቁኝ ሀና እባላለሁ። ለዚህ ቻናል አዲስ ከሆናችሁ ቻናሌን subscribe፣ like፣ share፣ comment በማድረግ ቤተሰብ ሁኑ ማለት ነው። ዛሬ እንግዲህ ያው እንደተለመደው የዶላር ምንዛሬና አንዳንድ ስለ ባንክ እንትን ያህል መረጃዎችን ላካፍላችሁ ነው የመጣሁት እና አጭር ቪዲዮ ነው የምሰራላችሁ፣ ብዙ አይቆይም እና እኔ ስላልገባኝ እንዲገባኝ ብዙ website ኦችን ገብቼ አይቼ አንድ መረጃ ይዤላችሁ መጥቻለሁ። እሱም ምንድን ነው? ብራችንን ባንክ ቤት፣ ለምሳሌ ውጭ ሀገር ሆነን ገንዘባችንን ባንክ ቤት የምናስቀምጥና ገንዘባችን እንዴት መስራት እንዳለበት ወይንም በወለዱ ምናምን በተመለከተ ነው። ምን ይላል መሰላችሁ? ያገኘሁት አንድ መረጃ፣ መረጃውን ያወጣው ጅረት መጽሔት የሚባል እንትን ያው የጅረት መጽሔት ነው share ያደረገው ማለት ነው። እና እንደዚህ ይላል ጽሁፉ ማለት ነው። ስለ ገንዘቡ ማለት ስለ ብሩ ባንክ ቤት ስላለው ብር ማለት ነው። እና እንደዚህ ይላል ጽሁፉ ማለት ነው። ይህ 200 ብር አምና ውይ መነጽሬን ረሳሁት። ያው ምንም ማድረግ አልችልም። ቪዲዮ እየሰራው ስለሆነ አስሬ ሳጠፋ ሳበራ እንትን ይላል እና ይህ 200 ብር አምና በዚህ ሰዓት ባንክ ተቀመጠ እንበል እና አሁን ላይ የሚኖረውን ዋጋ እንገምት ይላል። 200 ብር በአመት 7% ወልዶ ብራችንን 214 ብር ይሆናል። ግን በዚህ አመት የኢትዮጵያ የዋጋ ንረት መጠን 35% ገደማ ነው። ማለት 35% ገደማ ነው። በቃ በጣም እንትን ብሏል፣ ብሩ ወርዷል፣ የተቀመጠው ብር ማለት እና ገበያው በጣም ንሯልና 35% ነው። ይሄ ማለት በባንክ ያለን 214 ብር፣ በባንክ ቤት የተቀመጠ 214 ብር አምና ካስቀመጥነው ብር አንጻር ወለዱን ጨምሮ ይላል፣ ወለዱን ጨምሮ በ35% ሲቀንስ 139.10 ሳንቲም ሆኗል። ገብቷችኋል ምን እንዳላችሁ? 200 ብር በአመት 7%፣ ይሄ ደግሞ ያጠፋዋል። 200 ብር በአመት 7% 214 ብር ይወልዳል ማለት ነው። አሁን ግን ይሄ ማለት ባንክ ያለን 214 ብር አምና ካስቀመጥነው ብር አንጻር ወለዱን ጨምሮ በ35% ሲቀንስ 139 ብር ከ10 ሳንቲም ይሆናል። ወለድም የለም። 200 ብር ባንክ ቤት ካስቀመጣችሁ ገንዘባችሁ መውለዱንም ትቶ ካላችሁ ብር በታች 139 ብር ከ10 ሳንቲም ነው የሚሆነው ማለት ነው። በመሆኑም 1 ሚሊዮን ብር ባንክ ተቀማጭ ያለው ሰው ይላል፣ 1 ሚሊዮን ባንክ ተቀማጭ ያለው ሰው በአመት 300,000 ብር ገደማ ይከስራል ማለት ነው። 1 ሚሊዮን ብር ባንክ ቤት ካስቀመጣችሁ 300,000 ብር ትከስራላችሁ። በአጭር ቋንቋ አምና ለባንኩ የሰጠኸው 200 ብር አሁን ላይ 139 ብር ሆኗል ማለት ነው። ብርህን ወደ ስራ አውለው ነው የሚለው ጽሁፉ ማለት ነው። 1 ሚሊዮን ብር ማለት ነው። 1 ሚሊዮን ብር ባንክ ቤት ካስቀመጣችሁ 300,000 ብሩን ቀንሶ 700,000 ብር ነው የምታገኝ። 1 ሚሊዮን 700,000 ብር ነው የምታገኝ ገደማ እና 300,000 ብር ይከስራል ማለት ነው። ብርህን ወደ ስራ አውለው ነው የሚለው መጨረሻ ላይ የሚለው መልእክቱ፣ ብራችሁን ወደ ስራ አውሉት። አሁን ባንክ ቤት ብር የምናስቀምጥ ሰዎች ምናልባት ይሄ ነገር ውጭ ሀገር ላሉ ሰዎች መፍትሄው ምን እንደሆነ እስቲ አጠያይቃለሁ ማለት ነው። ባንክ ቤትም ያሉ ልጆች ምናምንና እዚህ ሆነን ትንሽ ትንሽ እንዲህ የቆጠብናት ትንሽስ ብትሆን እና የሚለው፣ አለበለዚያ እዛ ኢትዮጵያ ላሉ ሰዎች ደግሞ 1 ሚሊዮን ብር ባንክ ቤት አስቀምጦ ወለዱን ሲጠብቅ እንደውም 300,000 ብር ይቀንስበታል። ያ ማለት ብሩን ማሽከርከር አውጥቶ መስራት ማለት ነው። ብሩን እንዲሰራ ማድረግ፣ ወይ ንግድ መነገድ፣ ወይ business online መስራት፣ እንትን ማገላበጥ፣ ብሩን እያወጡ እያስገቡ እያወጡ እያስገቡ ማገላበጥ። ዝም ብሎ ቁጭ አድርጌ ወለድ አተርፋለሁ የምትሉ ከሆነ ወለድ አይደለም የምታርፉት፣ ራሱ ብሩን ይጎምደዋል። እንደገና ሁለተኛ ብሩ ስለተቀመጠ ወለድ ስለጨመረ ሳይሆን የኑሮ ውድነቱ የናረ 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 ስለመጣ ማለት ነው። ወደ ላይ የናረ ስለመጣ ያንን ብር አስቀምጣችሁ ከምትጠብቁ ወለድ ወይንም ዝም ብሎ ከሚቀመጥ እየሰራችሁ ከኑሮ ውድነቱ ያለው የገበያ አንጻር ወደ ላይ ማሳደግ ነው እኔ እንደተረዳሁት ለማስረዳት ማለት ነው። ስለዚህ ባንክ ቤት ብር ያስቀመጣችሁ ሰዎች አውጡና ስሩበት፣ ተፍ ተፍ በሉ። ለማንኛውም ይሄን ይመስላል። ስራ መስራት ይቻላል። ቤት ውስጥም የግድ ንግድ ፍቃድ አውጥቶ፣ በእርግጥ አስቸጋሪ ነው። እነዚህ ደንቦች አያሰሩም። ግን ኦንላይን ላይ ቢዝነስ ብትሰሩ እንደዚህ ብዙ ብር ያላችሁ ሰዎች ማለት ነው ለማለት ያህል ነው። ያው እንደተረዳሁት ላስረዳችሁን የመጣሁት ጓደኞች ያውቃሉ። በጣም እየጠፋሁ ነው። ብዙ ቶሎ ቶሎ ቪዲዮ አልሰራም። ስራ ላይ ሆኜ ነው። ስልክም ደግሞ አድራሻዬን የምትጠይቁ ልጆች አላችሁ፣ ስልክ የምትጠይቁ ልጆች አላችሁ። እንደነገርኳችሁ ስራ ላይ ስለሆንኩኝ ስልክ ብዙም አይመችም። ስራዬን እየሰራው ነው፣ በጎን ደግሞ ዩቲዩብን እንትን የምለው ማለት ነው። እና ስለዚህ ያለኝ የብር መረጃ ዛሬ ይሄን ይመስላል። እንደምትወዱት እርግጠኛ ነኝ። ያው እስቲ እናንተ ምን ተረዳችሁ? Comment ላይ አስቀምጡልኝ። እና 100,000 ብርም ብትኖራችሁ በተለይ ሰው ቤተሰብ እንዲህ እናት አባት ላይ እንዲያስቀምጡ ካደረጋችሁ ወይንም ቢያንቀሳቀሱት። በነገራችን ላይ አንድ ነገር ልንገራችሁ። በቀደም አንድ ቤት እንደተሰራው ነግሬያችሁ ነበር ቪዲዮ ማለት ነው። ምናልባት እስከ መጨረሻው ቪዲዮን ካያችሁት እኔ ለአባቴ ብር ልኬ ማለት ነው። ድሮ ድሮ ነው እያልኩ የማወራው ግን ምን እንደሆንኩ አላውቅም። ድሮ እኮ አይደለም ቅርብ ጊዜ ነው። እንትን የቤት ካርታ ሲይዝ ማለት ነው፣ father የቤት ካርታ ይዞ ቤት ሊሰራ ሊጀምር ሲል እንትን ሲሚንቶ ይሰጥ ነበረ። እንትን በሲሚንቶ ፋብሪካ ለቤት ለሚሰሩ ብቻ የተወሰነ በቤታችሁ በካርታው ሲሚንቶ ሄዳችሁ ታወጣላችሁና ሄዶ ሲሚንቶ እንትን ብሎ ማለት ነው፣ ሲሚንቶ ከ mother ጋር ሄደው በዛ በተቀመጠው ብር ያወጡት ጎበዞች ናቸው። እግዚአብሔር ይስጣቸው። ቤተሰቦች በጣም ነው የምወዳቸው። ግን ዛሬ እዚህ ሆኜ ስኑ ደግሞ ማደንቃቸው ለምን እንደሆነ አላውቅም እኮ ምን መስሎ አይታየኝም ነበርና ብሩን አውጥተውት ከባንክ ቤት ሲሚንቶ ይነግዱበታል። እና ሲሚንቶ በመሬቱ ካርታ ሲሚንቶውን ገዝተው ከዛም በኋላ ምን ያደርጋሉ? ለነጋዴ ያተርፋሉ። እና እኩል በኩል ነበረ የሚያገኙት ገንዘብ። እና እንደዚህ እንደዚህ አይነት ነገር ነው። ገብቷችኋል? ተፍ ተፍ በሉ ኢትዮጵያ ያላችሁ ለማለት ያህል ነው። በሌላ ቪዲዮ እስከምንገናኝ ሰላም ሁኑልኝ። እወዳችኋለሁ የሀገሬ ልጆች። መልካም ጊዜ። ቻው።